የዜጎቿ ገቢ በጣም ድሃ ከምትባለው ምናልባትም ከአፍሪካ ሀገሮች እንኳ ባነሰ የኢኮኖሚ ደረጃ የምትገኝ ሀገር እንደነበረች ማየት ይቻላል። ታዲያ ይሄን ሁኔታ የተመለከቱ ብዙ ምሁራን ብዙ ብለዋል። አንዳንዶቹ ደቡብ ኮሪያ ተስፋ የላትም ጫፍ አውጥተው ሲገልጹት ደቡብ ኮሪያ ታድጋለች ማለት በቆሻሻ ቅርጫት ውስጥ አበባ የመጠበቅ ያህል ነው፣ የፈካ አበባ የመጠበቅ ያህል ነው ብለው ይገልጹ ነበር። አንዱ ነገር የግብርና ለማደግ ካፒታል ያስፈልጋል። ካፒታል ለመፍጠር ደግሞ መነሻቸው ምን መሆን አለበት? ግብርና ለዜጎቹ የምግብ ዋስትናቸውን ማረጋገጥ ነው የጀመሩት። መጀመሪያ ደረጃ በደረጃ ለኢንዱስትሪ ልማት ገበያ ውስጥ መግባት ጀመሩ፣ ተወዳዳሪ መሆን ጀመሩ። ይህ እንግዲህ ስንናገር ኢንዱስትሪ ወደ ተሻለ ወደ አደገ ትልልቅ ኢንዱስትሪዎች በትን አቅጣጫ እየተከተሉ አሁን ለደረሱበት ደረጃ ደርሰዋል። የመንግስት አካል ሚና ከተጫወተ ደቡብ ማደግ ይቻላል። ማስፋፋት ጀመሩ። ለግብርናው ድጋፍ ሰጡ። ግብርናው ማደግ አለበት ብለው ከግብርናው የፈጠረውን አቅም ተጠቅመው ወደ ኢንዱስትሪ ልማቱ ሄዱ። ለግብርናው ስለዚህ የግብርና ምርት አለ ወደ ከተሜነት እየተቀየሩ ነው። ትልቅ ስኬት ካነሳናቸው ለእይታ ሁለት ሀገሮች በክላችን 20 ኢንዱስትሪ መንደሮች ተቋቁመው ሁለቱ እዚህ ዞን ያሉ ደብረ ብርሃንና አረርቲ። እነዚህም ኢንዱስትሪ ልማቱን ለማስፋፋት ደረጃ ፕላን እየተዘጋጀላቸው የሚከ ወደ ስራ እየተገባ ያለበት
አንድ ግንዛቤ እንዲያዝ ነው።
አሁን ትልቁ ችግር የመብራትና የውሃ ችግር ነው። ተያዙበት እሱን ይዛችሁና በጣም ብዙ መመላለሶችም አሉ።
ሸዋሮቢት ከተማ ላይ አንድ ፋብሪካ ያለችው አንዷን ፋብሪካ እሷ የኔ ነች፣ እሷን መብራት ማትሰጣ በጣም የሚያሳዝን ነው። የምናገረውም አካል ራሱ ጠፍቶኛል። ያዳምጡሃል፣ በቃ ችግር የለም ይለዋል፣ ግን መፍትሄ አይሰጡም።
As my friend, they have invested 100 million birrs in the RT for this MDF manufacturer, but it's burned in the last month. Up to now, they didn't get any of the compensation. So this give a very bad influence in Chinese investors. Everybody discussing about this issue, how this can be happen like this one. As a foreigner, our question is, what's the guarantee for us?
ያው ዞሮ ዞሮ የራሳችን አገር ነው፣ የራሳችን ከተማ ነው። ኢንቨስትመንቱም የእናንተ ነው፣ አገሩም የእናንተ ነው። እንደዛ ስለሆነ እየተመካከርን ነው ልንሰራው የምንችለው። እኛ ባለቤት፣ እናንተ ሌሎች ስላላደላችሁ። ያነሳችኋቸውን ጉዳዮች በተመለከተ ለምሳሌ መብራት እና ፋይናንስን ወስደን በዋነኛነት በፌዴራል ተቋማት ነው። የፌዴራል ሳይንግ ሳይኖርበት እኛ በራሳችን አንወስነው። ውሃ አልችል ብለን ካልሆነ በስተቀር የኛ የክልሉ ነው። የመሬት አቅርቦት፣ የአገልግሎት አሰጣጥ፣ የምናምን የምናምን የመሳሰሉትን በተመለከተ በተመሳሳይ መንገድ የክልሉ ናቸው። የእኛ ችግር ካልሆኑ በስተቀር ሌላ ምንም ምክንያት ስለሌላቸው ከጠቅላላ እነዚህ ካሉት የኢንቨስትመንት ፕሮጀክቶች በላይ ነው ስለ ሰላም ስንነጋገር። ይህን ችግር በተመለከተ ደግሞ እንደ ሀገርም ፓርቲም እንደ መንግስትም ትልቅ ትኩረት ተሰጥቶ መሰራት መቻል ያለበት።